ከምንም በላይ ሊያሳስበን የሚገባው እቺ የሞተችው ልባችን እንጂ። ትንሽ ወደኋላ በታሪክ ልውሰዳችሁ። በሸሪዓ ታሪክንም ማወቅ ግድ ስለሆነ ዩሱፍ ዓለይሂ ሰላም ካስታወሳችሁ قال رب السجن أحب إلي مما يدعونني። ትርጉሙ ምን ማለት ነው? ሰው እስር ቤት ይመኛል ወንድሞቼ። የሴቶቹ ፈተና ከአቅሙ በላይ ሲሆንበት ያቺም እቺም ሴት ና ከኔ ጋር መጥፎ ነገር ስራ ሲሉት እሱ ምን አለ? رب ጌታዬ ሆይ السجن እስር ቤት እኮ أحب إلي እኔ ዘንድ የተወደደ ነው፣ እስር ቤት አስገባኛል። አሁን በዚህ ዘመን ባለንበት የኢኮኖሚው አካሄድ ያስፈራ ነበር አልነበረም? ምን እየሆነ ምንም የማያውቀውን ሰው በአንድ አዳር 1 ሚሊዮን፣ ሚሊዮኖቹ ራሱ አመጣጣቸው የሚያስፈራ ደረጃ ደርሶ ነበር። ሰዎች በቃ በጥጋብ ሊጠፉ ደርሰው በነበረበት አይ እዛው ወደ ዩሱፍ ልመልሳችሁና መናሙን ሲፈቱ ምንድን ነው ያሉት? 7 ዓመት የጥጋብ ጊዜ ይመጣል፣ 7 ዓመት የችግር ጊዜ ስለሚመጣ አያያዙንም ቻሉበት፣ ለችግር ጊዜ ማስቀምጡ። ወደኛ ሀገር ታሪክ ስንመጣ ኃይለ ሥላሴ በሚባለው ሰውዬ ዘመን እሱ እዛ 80 ዓመቱን ሲያከብር ወሎ ላይ በቃ ድጋሚ እዚች ምድር ላይ ወሎ የምትባል ትጠፋለች፣ አንድ ሰው አይተርፍም በሚባል ደረጃ ድርቅ ገብቶ ነበር። ያም ድርቅ አለፈ፣ ያልፋል ወንድሞች። ሰውየውም ሄደ። ከዛ ደግሞ ደርግ መጣ። በህይወት የነበሩ ሰዎች ያስታውሳሉ። የሰው ልጅ ቁም ሳጥን ውስጥ እንደ ልብስ ሲደበቅ የነበረበት ዘመን፣ ልጅህ እንዳይታፈስ በርህ ላይ ልጅህ ይገደልብሃል። ሸህ መሐመድ ሳኒ ሀቢብን ይመስል ረሂመሁላህ ሁለት ልጆቻቸውን በራቸው ላይ የደፋባቸው ደርግ። ያም ጊዜ አለፈ። ሌሎች ነገሮችም አለፉ፣ ያልፋሉ። መጠንቀቅ ምንድን ነው? እኛ እንዳያልፍብን ነው። ምን ሆነ ነው የሚያልፍብን? ትክክለኛዋን ዲን ሳንይዝ ወደ ጌታችን ብንሄድ ክስረት ውስጥ እንገባለን። ከዛ ውጭ ሰላምና ጦርነት፣ ሀብትና ድህነት፣ መሳቅና ማልቀስ፣ ጤናና በሽተኛ መሆን የሰው ልጅ ህይወቱ ነው። لقد خلقنا الإنسان في كبد፣ የሰው ልጅ በከባድ በአስቸጋሪ በችግር ውስጥ ፈጠርነው አለ። እስቲ አንድ ድፍን ቀን የሳቀ ንጉሥ ንገሩኝ። ተውት ተራውን ሰው ድፍን ቀን አይሳቅም። የእብደት በሽታ ያዘኝ ወይ ነው የሚያስብለው። ፈገግ ነው የሚባለው። መልሶ ደግሞ ችግር ይመጣል። መልሶ ሞት ይመጣል። የወደዱትን ማጣት ይመጣል። አለቀልኝ ስትል ደግሞ መልሶ በአዲስ ልጅ ያስደስትሃል። አዲስ ልጅ ሰጥቶ አባትህን ወስዶ ልጅ ይሰጥሃል። እናትህን ወስዶ ሚስት ይሰጥሃል። ስለዚህ የሆነ እንደዚህ ጥብብብብብ ጭንቅንቅንቅንቅ ማለት መሆን ካለበት በአኼራ ጉዳይ ነው ሊሆን የሚገባው።